አርቲስቶቹ ሌላ ታሪክ ውስጥ ገብተዋል።
አስክረኝ አታስክረኝ፣
አስክረኝ አታስክረኝ።
በመሳሳምሽ የመጣብሽ ነገር የለም?
ፊልሙ
ሰላም፣ እንዴት ናችሁ? የተከበራችሁ የተወደዳችሁ የቻናሌ ቤተሰቦች፣ ወዲቶም ነኝ። ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። እንደተለመደው እናንተን ዘና ፈታ የሚያደርጉ ቪዲዮዎችን ሰብሰብ አድርጌ ይዤላችሁ ቀርቤያለሁ። ሙሉ ቪዲዮ የተመለከታችሁ ዘና ፈታ በሉልኝ። ቪዲዮን ግን ከመጀመራችሁ በፊት like ማድረጋችሁ እንዳትረሱ። ለቻናሉም አዲስ የሆናችሁ ሰዎች ቻናሉን subscribe በማድረግ ቤተሰቡን ውላለው። ይመቻችሁ።
ማሌዥያ ውስጥ አንድ ሰው ጠጥቶ ሲያሽከረክር ከተገኘ ቀጥታ ወደ እስር ቤት ይወረወራል። በጣም የሚያሳዝነው ግን እቤት በሰላም ተቀምጣ የነበረችው ሚስቱ ያለምንም ጥፋቷ ከሱ ጋር ወደ ዘብጥያ ትወርዳለች። ኔዘርላንድ በወንጀለኞች እጥረት ምክንያት ስምንት እስር ቤቶችን ዘግታለች። ትምህርት ቤት ወይ ደግሞ school የሚለው ቃል ስኩሆል ከሚለው ጥንታዊ የግሪክ ቃል የመጣ ሲሆን ትርጉሙም ነፃ ጊዜ ወይ ደግሞ ትርፍ ሰዓት ማለት ነው። በተለምዶ ፋንዲሻ የምንለው ለጤና በጣም ጥሩ ነው። አጥንትን፣ ጡንቻንና ስጋን በደንብ ይገነባል። በተጨማሪም ለጥርስ ጥንካሬ በጣም ጥሩ ነው። ጥናቶች እንደሚሉት በእጆ ላይ ገንዘብ መያዝ ጭንቀትንና ህመምን ይቀንሳል። ችግሩ ገንዘቡ ከየት ይመጣል ነው።
የትኛው በጣም አስገረማችሁ? እኔ በጣም ያስገረመኝ የመጀመሪያው ነው። ባልየው ጠጥቶ ሰክሮ ባሽከረከረው እቤቱ አርፋ የተቀመጠችው ሚስት ምን አገባት? እሷ የምትታሰረው ማለት ነው። እሱ ባጠፋው ጥፋት የእሷ መታሰር ትንሽ አስገርሞኛል። በጣም ይላል።
አይዞሽ፣ እንዴት ነው የምገፋው? እንደ ብረት ግፊ፣ አዎ፣ እንደ ብረት ግፊ።
እንደ ብረት ግፊ ደስ ይላል።
መጣ መጣ መጣ። What's up, guys? አንተ ነህ አባቴ? አዎ። ቁርጥ እኔ ነህ እንዴ የምመስለው? ሌላም አለ፣ ሌላም የቀረ አለ። በፈጣሪ ስም ሌላም አለ። ቆይ አንቺ ማግጠሽብኛል እንዴ? ዝበል። መተናል መተናል መተናል። እንዴ አንድ አይነት እኮ ናቸው። አዎ እንግዲህ ያው መንታ ነው የሚሉን። ምን ታፈጣለህ? ተአምር ተአምር እንዴት?
ሁሌም እንደምለው በርጠሚዮስ ለኔ አንደኛ TikToker ነው። የምር በጣም ነው የሚመቸኝ ማለት continuity ው በጣም ነው የሚገርመው። ሲፈልግ አምስት ሰው ይሆናል፣ ሲፈልግ አራት ሰው። እንደዛም ሆኖ ግን በቃ perfect የሆነ outcome ነው ያለውና በጣም ነው የሚመቸኝ። እሺ።
ፍቅርሽ ነው የጎዳ።
ድምፅ ስሙልኝ።
ፍቅርሽ ነው የጎዳ፣ ፍቅርሽ ነው የጎዳ፣ በልቼ እንዳልበላ ጠጥቼ እንዳልጠጣ ያረገኝ ፍቅርሽ ነው። መቻጣው መቻጣው ከሰው ጋር አውጥቶ
ድምፁ ከፍ ሲለ ማይኩ ትርትር ሳይል የቀረ አይመስለኝም።
በሚገርም ሁኔታ እነዚህ ነገሮች ሁሉም የሀበሻ ቤት አሉ። የትም ኑሩ or የትም የፈለጋችሁትን ያህል ሀብታም ሁኑ፣ እነዚህ ነገሮች ከሌሉ ሀበሻ ራሱ አትባሉም ነው። የመጀመሪያው የኢትዮጵያ ቤት ውስጥ የ normal የስኳር ማስቀመጫ የለም። ወይ የማር ዕቃ ነው፣ የኑቴላ ወይ እንዲህ የ jam ምናምን ምናምን ነገር ነው ግዴታ። ኒዶ ወይ አንከር አገኘው ብለህ ስትከፍት ወይ በርበሬ ወይ ሽሮ ነው። ሌላኛው ነገር ደግሞ ግዴታ ግዴታ ሁል ጊዜ በሁሉም ሰዓት ቤት ውስጥ ግማሽ ሎሚ መኖር አለበት። ካላመንከኝ ሂድና ወይ ፍሪጅ ውስጥ ወይ የሆነ ቦታ ሎሚ ፈልግ፣ ግማሽ ሎሚ ግዴታ ታገኛለህ፣ ግዴታ። ሌላኛውና ሁሉም ጋር ያለ ማለት ሌሎቹ ላይኖሩ ይችላሉ፣ ግን ሁሉም ጋር ሌላ ያለው ደግሞ ምንድነው ታውቃላችሁ? እንግዳ ሲመጣ ብቻ የሚወጣ ወይ ሳህን ወይ ብርጭቆ። ግዴታ ይሆን ሁሌ እንዲህ አይን ላይን እየተያያችሁ ወይ አትበሉበትም ወይ አትጠጡበትም። እኔ በእድሜ በልቼበትም ጠጥቼበትም የማላውቃቸው እቃዎች አሉ በእርግጠኝነት። ከልጅነቴ ጀምሮ ብግን የሚያደርጉኝ የሆኑ የሚያማምሩ የውጭ ብስኩቶች አሉ አይደለ? እነዚህ chocolate chip የሆኑ ትንሽ የሚያማምሩ የሆኑ ከረሜላዎች ምናምን ነገር አገኘው ልክ ክፍት ስታደርግ ወይ ክር ነው ወይ ጨርቅ ነው፣ የሆኑ ጨርቃ ጨርቅ ነክ ነገሮች ብቻ ባጭር አማርኛ። እና እነዚህ ነገሮች ከሌላችሁ ወይ ውሸታም ናችሁ ወይ ሀበሻ አይደላችሁ።
ቤተሰቦቼ እናንተስ እንዴት ነው ቤታችሁ? ከነዚህ መሀል የትኞቹ ነገሮች ነበሩ? የትኞቹን ታስታውሷቸው ነበረ? እስቲ comment ላይ አስቀምጡልኝ።
አይ ማዬ ናትዬ ካለ ማዬ ጋ ማዬ ጋ ይደምቃል። የደስታ ምንጭ ነሽ የፍቅር አቻዬ፣ ጭንቀት ይከበኛል ስሆን ለብቻዬ፣ ማናለኝ ከማዬ ሌላማ ማረፊያ ነሽ ላይኔ፣ ተራርቆ መኖር ህመም ሆኖብኛል። እማዬ እናቴ ትሙት ሲዘፈንላት እኮ ትውስታ አለብሽ አይደል? ድር የድሮ ሙዚቃ ሲዘፈን እንትን አለብሽ ትውስታ። አይ እማዬ፣ አይኔ ያረፈብኝ ዘንካታ ምትናፍቂኝ ጠዋት ማታ፣ እስኪ ጎራ በይ የልብ ወዳጄ፣ አሃ ጠብቅሻለሁ ቁሚ ከደጅ። እማዬ ስትመጣ በጣም ደስ ይለኛል። ብቻዬን ሆኜ እንኳን ታጫውተኛለች እማዬ።
እኚህ እናትና ልጅ በጣም ነው ደስ የሚሉ፣ ማለት ብዙ ቪዲዮአቸውን አያለሁ ብዙ ጊዜና በጣም ነው ደስ የሚሉት። ፍቅራቸው በጣም ነው የሚያስቀናው እና እናታችንን ፈጣሪ እድሜዎትን ያርዝምሎት ነው ምለው።
ኑሮ የከበደ ሰው ምን ያደርጋል?
ይታነቃል።
ይታነቃል እንዴ? አስባችሁታል? ሰው ኑሮ ከበደኝ ብሎ ሲታነቅ ማለት ምንም የማይሆን ነገር ነው። ኑሮ የከበደው ሰው በሌላ መንገድ በዚህ በዛ ብሎ ህይወቱን አስተካክሎ ኑሮን ለማሸነፍ መሞከር ነው እንጂ መታነቅ እንኳን መፍትሄ ሊሆን አይችልም። እንዴት ደስ እንደሚሉ በጣም ነው የወደድኳቸው። አይቻቸው አያቸው በጣም ደስተኞች ናቸው። Wow! የእውነት ይህን ቪዲዮ አይቼ በጣም ነው ውስጤ የተነካው። እነዚህ ልጆች ምን ያክል ደስተኛ እንደሆኑ አያችሁ። ያሉበት ሁኔታ አላስጨነቃቸውም። ከዚህ ይልቅ ግን ባላቸው ነገር ደስተኞች ናቸውና ለብዙዎቻችን ትምህርት የሚሆኑ ልጆች ናቸው።
እኔ እንግዲህ ብዙ ሰው እድሜን ይጠራጠራል። ጩጬ ነኝ ነገሩ። ጓደኛ ለመያዝ የሴት ጓደኛ ጥሩ ጊዜ ነው። አሁን 25 ዓመት ማለት እንደውም ከጎርምስና ጊዜ ጀምሮ ያ ጊዜ አለ። ግን በፍቅር ያን ያህል ሰፊ ህይወት የለኝም፣ ገና ነው። ፍቅር ትክክለኛው ፍቅር ደግሞ በኑሮም በምንም በህይወት ልምድ ሰው ሲዳብር ፍቅር የሚባለውን ነገር ያገኛል። አሁን ጎረምሳ ነኝ ገና ብዙ ነገር ያምረኛል ምናምን እና ብዙ አላጋጠመኝም ያን ያህል serious የሆነ ነገር።
ቴዲ አፍሮን ሰምታችኋል። በተለይ teenager ሆናችሁ ማለት ገና 16 17 ዓመት ሆናችሁ ፍቅር ፍቅር እያላችሁ ተፍ ተፍ ለምትሉ ሰዎች እንግዲህ ሰምታችኋል። 25 ዓመቱ ሆኖ እንኳን ያን ያህል እውቅና እያለው ገና ነኝ ነው ብሎ እያሰበ ያለው፣ ማለት maturity ላይ አልደረስኩም ብሎ ነውና ከዚህ ትልቅ ትምህርት ልትወስዱ ይገባል።
ስራ አጋጣሚ በጣም የገረመኝ ማለት ነው። ሁለት ጨርቅ የሌለው ፎርቼ ላይ ጣመ ሳይክል ይዞ መጥቶ ሽጥልኝ አለኝ። እሺ እሸጣለሁ አልኩ፣ አስቀመጥኩኝ። ከዛ በኋላ በገባ በወጣ ቁጥር ምሳ ሲበላ ሲሄድ ፒፕ ይላል። ተሸጠ አልተሸጠም እላለሁ። ከምሳ ሲመለስ ፒፕ ተሸጠ አልተሸጠም። ይኸው እኔ በየሄድኩበት ፒፕ ባል ቁጥር አልተሸጠም እያልኩ ተቸግሬያለሁ። አልተሸጠም።
አልተሸጠም። በጣም ነው የተመቸኝ።
በቀደመው ክብርና ረመት በሳቸው ይሁን፣ በረከታቸውም ለእኛ ይሁንልን። በነቢዩ ሙሐመድ የተመሰረተው ሃይማኖት እነሆ ኦርቶዶክስ ፍቅራችን አንድ ስለሆነ ፈጣሪያችን ይክበር ይመስገን። መወደተን ይላል።
ሀረር ነው እንግዲህ።
ይሄን በደንብ ስሙት። መወደተን ክርስቲያንና ሙስሊም ወዶ ፈቅዶ ነው የሚዋደደው። ይሄን ነው ትልቁ ትግላችን። ወደን ፈቅደን እንድንዋደድ መሆን ነው ያለብን። አደራችሁን። መወደተን መወደተን ለለዚነ አመኑ አለዚነ ቃሉ ኢና ነሳራ፣ እኔ ነሳራ ነኝ። ነሳራ ማለት ክርስቲያን ማለት ነው። ክርስቲያን ደግሞ ከሙስሊም ጋር ፍቅሩ አንድ ነው። እንግዲህ አላበዛባችሁም። አሁን ያለንበት
አንድ ጓደኛዬ እያለቀሰ መጣና ሰሞኑን ፍቅረኛዬን ከብዙ ወንዶች ጋር ያታለው፣ ስደውልላትም አታነሳም፣ ስንገናኝ መጨቃጨቅ ነው፣ ምንም አይነት ሰላም በመሃላችን የለም ሲለኝ ለምንድን ነው ታዲያ ነገሮች እየሰሩላችሁ ካልሆነ ማትለያዩት ብዬ መክሬው እሺ ብሎኝ ሄደና ትንሽ ቆይቶ ምን ብሎ post ቢያደርግ ጥሩ ነው? የማንም ጉሬዛ እኔና አንቺን አይለያየንም።
የማንም ጉሬዛ እኔና አንቺን አይለያየም ተመችቶኛል። እንግዲህ መከርኩ ባለ ነው እንደዚህ የተሰደበውና የምር ተጠንቀቁ። ማለት አንዳንዴ relationship ላይ የሆኑ ሰዎች ሆነው ሲለያዩ እኛ ጋር መጥተው ማለት እናንተ ልትመክሯቸው ሞክራችሁ ዞሮ ዞሮ መታረቃቸው አይቀርምና እዛ አንድ ሲሆኑ መልሰው እናንተ ላይ የሆነ አይነት act የሚያደርጉ ሰዎች አሉና ተጠንቀቁ።
አንተ አስተማሪ።
ተማሪዎች እንግዲህ ምን እንደሚያደርጉ መማሪያ ወንበር ነው።
Several months later.
እንዴ ራሱ የተከበረ ስራ ነው። ይሄንን መስራት አይችልም። በጣም ነው የሚያስጠላው። እንግዲህ ያያችሁ አይደል? ተማሪ ነው እንግዲህ ቁጭ ብሎ የተማረበትን ወንበር ሰብሮ ብረቱን ለመሸጥ ለቁራ ያለው ይዞ ሲሄድ ማለት ነው። ይህ እንግዲህ ምን አይነት ትውልድ ሊሆን እንደሚችል አስቡት።
አሁን ደግሞ የመጣው generation ደግሞ አለ። የሆነ የተሰበረ ልብስ ፎቶ እዚህ ቲሸርት ላይ ያደርግና አንድ አይነት ቲሸርት ያደርጋል። አንድ አይነት ሸራ ጫማ አድርጎ እንደዚህ ብሎ ፎቶ ፎቶ ይነሳ ፎቶ ፎቶ እንደዚህ ምናምን ብሎ ጀርባ ለጀርባ፣ ከዛ እሱ ደግሞ እሷ ጭን ላይ ተኝቶ ምናምን እና ትዳር የሚመስለው አንድ አይነት ሸራ ጫማ አድርገህ ዛፍ ላይ ልትወጣ ጦጣ። ይሄ የጦጣ መንፈስ ነው። ነጭ ቲሸርት፣ የተሰበረ ልብ፣ አረንጓዴ አንድ አይነት ቁምጣ አድርገህ ምናምን የለም። እንደዚህ ትዳር ቁምጣ አይደለም፣ ሸራ ጫማ አይደለም፣ አንድ አይነት ቲሸርት። አሁን እያየው ነው እኮ ሚዲያ ላይ ጠዋት ስትከፍት ይመጣሉ። በጣም ነው በእርግጥ ሶፋ ላይ ቁጭ ብለው እና ቤተሰብ ምናምን አልፈቀደም ነበረ። ከዛ አስረግዘኝና እሺ ይላሉ አልኩት። እሺ ምናምን የለም እንዴ? ከዛ አስረገዘኝ። ሳይወዱ በግዳቸው ፈቀዱ። ይሄ ትዳር ቅርብ ወራጅ ነው።
እሺ እናንተ ከእውቀት የራቃችሁ ድንዝ ያላችሁ ተማሪዎች፣ እንግዲህ ዛሬ የምንማረው አማርኛ ተረትና ምሳሌዎችን ወደ እንግሊዝኛ እቀይርላችኋለሁ። አንደኛውን ስንሄድ የተማረ ወድቆ አይወድቅም። The learning man fail no fail። Okay ያዙ። The learning man fail no fail። ሁለተኛውን ስንሄድ ደግሞ የረጋ ወተት ቂቤ ይወጣዋል። The sitting down milk is equals to ሸኖ ለጋ። ያዙ። ሶስተኛ ከአህያ ጋር የዋለች ጊደር ፈስ ተምራ መጣች። The little cow with donkey scholarship carbon gas። ያዙልኝ ይህንን ነገር እና ቀጣይ ስመጣ እጠይቃችኋለሁ። ዛሬ የነገርኳችሁን አባባል አንድ በአንድ ተነሳችሁ ትመልሳላችሁ።
ዘመን ዘመን፣ ኧረ ምንድን ነው የሲኒማ ቤት ጉዳይ?
የምን ሲኒማ? የኢትዮጵያ ሲኒማ ቤቶች ኧረ ጉድ ናቸው። ተወኝ በእናትህ። አሁንማ ሲኒማ ለማየት በስልክ ደውለህ ፕሮግራም ስትጠይቅ ለምሳሌ ዓለም ሲኒማ የጉድ ሀገር እኮ ነው። ከ8 እስከ 10 አነቃቂ እንትና በእንትን mood ይጠብቃቸዋል ይላል። አነቃቂ እንትና ከ10 እስከ 12 ይላል። አንዱ ሲኒማ ቤት ደግሞ መልሰህ ስትደውል በቃ አነቃቂ ባነቃቂ እንዳለ ሲኒማ። ይሄ መስኪን ህዝብ መች መንቃት አቃተው? መብላት እኮ ነው ያቃተው። በቀን ሶስቴ መብላት እኮ ነው ያቃተው። ነቅቶስ ስራ ከሌለ ምን ዋጋ አለው?
ኧረ ሁለቴም ከብዷል ጉሌው።
አንዱ ደግሞ ይመጣልና በቀን አንዴ ብሉ ይላል። ምግብ የተረፈን ነው እኮ የሚመስለው።
እውነት እኮ ነው። እውነት ነው። ከሚነቃቀው አነቃቂው በጣም በጣም በዝቷል። Social media ው እንዳለ አነቃቂ ባነቃቂ ነው። ማንም እየተነሳ አነቃቂ እየሆነ ነውና።
አዙረኝ አታዙረኝ፣
አረቄውን ነው።
አዙረኝ አታዙረኝ፣
አዙረኝ አታዙረኝ፣
አስክረኝ አታስክረኝ፣
አስክረኝ አታስክረኝ፣
አስክረኝ አታስክረኝ፣
አስክረኝ አታስክረኝ።
ኧረ አበሻ አረቄ ነው።
Hello boss። አዎ ደርሻለሁ። ቦታው ላይ ነኝ። ቦታው ላይ ነኝ።
ጥሩ ስራ። ቀይ የለበሰው ልጅ አየኸው?
ቀይ የለበሰው
እሱ ልጄ ነው፣ እንዳትነካው ተጠንቀቅ።
ወይኔ ተበላ።
ወየ ወየ ወየ።
አሁን የኔ አሟሟት አሟሟት ነው ወይ? አሁን የኔ አሟሟት አሟሟት ነው ወይ?
እንግሊዝኛ ስታወራ my name ትላለህ።
My name ደግ ነው። ምንድን ማለት ነው?
My name፣ my name፣ my name ትትል ፈረንጅኛ የሚያውቅ ሰው፣ እንግሊዝኛ የሚያውቅ ሰው ጥላዬ ይልሃል።
My name ማለት ጥላዬ ማለት ነው እንጂ።
አዎ ጥላዬ።
ይሄማ ሸጋ ነው። ይሄ ሸጋ ነው። ያንቺስ እንግሊዝ አፍ ምንድን ነው?
My name, my name።
እንዴ ሁሉም my name ነው እንዴ? ይመርም my name፣ ከዶም my name፣ ማረጓም my name፣ ሁሉም my name።
ነው my name ነው።
የሸጋ ነው።
አዎ ይኸው አንድ ፈረንጅ ትታይ you you ትለዋለህ።
እሺ።
You ታልከው ቆም ነው የሚለው።
You ማለት ቁም ማለት ነው።
አይደለም ጥላይዋ ጠይቅ ጠይቅ። ምንድን ነው you ማለት? ወዴት ነህ፣ ተየት ነህ፣ እንዴት ነህ ማለት ነው። ታያንተ you ታልከው ቆሞ መተርተር ነው።
በቃ ዘንድሮ እንግዲህ እንደዚች አይነት አስተማሪ በጣም በዝቷል። የሚያስተምረውን የማያውቅ አስተማሪ ነው እንግዲህ ተማሪውን እያስተማረ ተማሪውም ከሱ ብሶ የሚገኘው ማለት ነው። ሙያ አላት ብለህ አግብተህ በማግስቱ ኧረ ላሽ ከእንደዚች አይነት ይሰውራችሁ። ከዚህ ቀጥሎ አንድ ጀግና፣ የእውነት ጀግና የሆነች ሴት አለች። እስቲ የሷን ቪዲዮ እንመልከት። አያችሁ፣ በባጃጅ ስራ ነው የምትተዳደረውና ልጇን ያው ከባጃጅ ኋላ አስተኝታ ነው ስራ የምትሰራው ማለት ነው። ባጃጁን እየነዳች ስራ የምትሰራው ልጁን ከኋላ አስተኝታ ነው በምትመለከቱት መንገድ ማለት ነው። እሺ በቃ ምን ልበል፣ በጣም ጀግና የሆነች እናት እውነት ለብዙ ሴቶች ምሳሌ የምትሆን ነች። ለሴት ብቻ ሳይሆን ለወንድ ጭምር ማለት ነው። ለብዙ ወንዶች ጀግና እውነት ህይወት ፈተና ናት ይላል ከባጃጁ ጀርባ ራሱ።
አንደኛ ወጣት ሴት ነሽ፣ ባጃጁ ራሷ ምነው ላይሰጡሽ ይችላሉ።
በጣም።
እና ካገኘሽ በኋላም በኪራይ ልጅሽን ማስቀመጫ ስትሄጂ ስታጪ ከባጃጁ ጀርባ ደልድለሽ እዛ ላይ አስተኝተሽ ልጅሽን ቀኑን ሙሉ ይዘሽ ዞሪ ነው የምትይው ማለት ነው።
እዛ ላይ አዎ፣ ቢያድግም ይዤ ነው የምዞረው።
ይዘሽው ነው የምትዞሪው። አዎ፣ ያው ስምህ ማን ነው?
አክረም።
ስንት ዓመት ነው?
3።
እናትህ ማን ትባላለች?
ሀያት።
ባጃጁ ላይ ተኝተህ ነው የምትውለው? እስቲ
የእውነት በጣም ክብር ይገባታል። በጣም ማለት ነው። በጣም ጀግና የሆነች ሴት ነች። ወንዱን ደግሞ ተመልከቱ።
የምር ወንድሜ ይህን ቪዲዮ መስራት መቼ እንደሚቆጭ ታውቃለህ? ስታድግ ስታድግ የሌለ ይቆጫል። የምር አላውቅም። እኔ አትዬ ራሱ እንዲ አትችልም እኮ አታወዛውዘው። የምር እንዴት ቻልክበት?
እውነትህን ነው።
በሰው ካውያ በሰው እሳት እንዴት መተኮስ አወቀበት። አጅ አያቴ እንዴ አያቴ እንደውም ትዝ ይለኛል። ተልባ ጠጣና ወደድቀት ሲይዛት እንዲህ ታወዛውዝ ነበር። ከዛ ነው ቢዮንሴ talk የጀመረችው አሉ ነው።
በመሳሳምሽ የመጣብሽ ነገር
ማስተዋል።
ፊልሙ እኔ ሳልሆን ገጸ ባህሪ ይፈልገው ነበር። ስለዚህ ስራዬን ነው የሰራሁት። አይ ካንት ኮምፕሌን።
ስለዚህ የሳመችው ማስተዋል አይደለችም፣ ገጸ ባህሪዋ ነች።
ማስተዋል አይደለችም።
ኧረ እባክሽ።
እንዴ ትስማማለህ?
እኔ በዚህ አልስማማም። ተቃራኒ ነኝ። ተቃራኒ እስቲ ልመልስ።
እንደ ዳይሬክተር?
እንደ ዳይሬክተር ብዙ ዳይሬክተሮች ያበረታታሉ፣ ግን የሚያስረን ሰይፊ ባህል አለ፣ የራሳችን መገለጫ አለ እና ሁሌ እሱን ማክበር እሱን መጠበቅ በሚለው ነው የምስማማው። አልደረስንም፣ እሱ ደረጃ ላይ እውነታው ላይ አልደረስንም። ስለዚህ ፊልማችንን መቅደም የለበትም ከሚሉት ውስጥ ነኝ።
እና ከኔ ጋር ለምንድን ነው የማትስማማው? እኔ እኮ ያልኩት ገጸ ባህሪ ያስፈልጋት ነበር። ዳይሬክተሩን ውቀሰዋ። እኔ
ማስተዋል እንግዲህ ያው ዳይሬክተሩ ከሰጠኝ ችግር የለውም፣ እኔ perform ነው የማደርገው፣ እኔ አይደለሁም እዛ ጋር character ሯ ነች እያለች ነው። ሌላም ቪዲዮ እስቲ እንመልከት።
አይ ዘፈን አልዘፍንም።
ምን ነው?
መዝሙር ባይሆን።
ሃይማኖትሽ አይፈቅድም?
እንደ ሃይማኖት የሚፈቅድ ሃይማኖት አለ እንዴ ዘፈንን?
ሰይፉ ሰይፉ ተበላ።
አይደል? መልስ እስኪ።
ጉድ ሆነሃል።
እዚህ ጋር ደግሞ ሰይፉ ነው የተበላው።
በሀገራችን ውስጥ ሪከርድ የሰበረ የመጀመሪያ ዳሌ በ like።
ስንት ነው? 123 ሺህ።
3.200 ሺህ view እና 122 ሺህ like ያገኘ የመጀመሪያ ዳሌ። አይ ወንዶች አዋረዳችሁ። እኛ ጸባይና ሴትነቷን ነው የምናይ ስንል እናንተ ዳሌ ላይ ተጽዳችኋል። በዚህ ሰዓት እኛ እንለፈልፋለን ጸባይ ነው የምናይ ብለን። ኧረ ተው ግን አታዋርዱን። ወይኔ ያሳዝናል።
ጤና ይስጥልኝ ኢትዮ ቴሌኮም ሀረግ ነኝ። ምን ልርዳዎት?
ጤና ይስጥልኝ። ዋይፋይ ተበላሽቶብኝ ነበር እባክሽ።
ዋይፋይ ተበላሽቶበት ነው ደንበኛችን?
አዎ ተበላሽቶብኝ ነበር ዋይፋይ።
ወጥተው ከጓደኞቹ ጋር ለምን ያዝናኑም ደንበኛችን?
እንዴት? ምን ማድረግ እንዳለብኝ አንቺ ልነግሪኝ ነው እንዴ?
አካባቢውን ለምን አይቀኙትም ደንበኛችን?
እንዴ እኔ ማድረግ የምፈልገውን ነገር አላውቅም እንዴ?
እርስዎ ዋይፋይ ላይ ተክለው ሚስቶት ስምንተኛ ልጇ እንዳረገዘች ያውቁ ኖረዋል ደንበኛችን? ሶስተኛ ልጆት ህወሓትን ደግፎ እንደዘመተ ያውቁ ኖረዋል ደንበኛችን? ከአራተኛ ልጆ ጀምሮ የእርሶ እንዳልሆኑና የጎረቤቶ ጉለማ ልጅ እንደሆኑ ያውቁ ኖረዋል ደንበኛችን? አያውቁም። ዋይፋይ ላይ ተተክለው እንዴት ያውቃሉ? ጎረቤቶት አቶ ጉለማ እርሶ ቤት መኖር እንደጀመሩ ያውቁ ኖረዋል ደንበኛችን? ስለዚህ ዋይፋይ ዋይፋይ ማለት ነው ተው፣ ህይወቶን ያስተካክሉ ደንበኛችን። ግልጽ ነው ደንበኛችን። እናመሰግናለን። ደህና ይሁኑ።
የዋይፋይ ነገር እውነት ነው ማለት ብዙ ሰው ምን እየተከናወነ ዙሪያው ላይ እንዳለ ጭራሽ notice ማድረግ አቅቶታል። ማለት even ጓደኞች ራሱ አንድ ላይ ተቀምጠው ኢንተርኔት ካለ ይቀርቷል። በቃ ጎን ለጎን ማውራት ምናምን ሁሉም አንገቱን ደፍቶ በቃ እዛው ስልክ ላይ ነው የሚሆነው። የዛሬው ቪዲዮ እንግዲህ የተመለከታችሁትን ይመስል ነበረ። ዘና ፈታ እንዳላችሁበት ጥርጥር የለኝም። ቪዲዮን ስትጀምሩ like ያላደረጋችሁ ሰዎች ቪዲዮን አሁኑኑ like አድርጉ። ለቻናሉም አዲስ የሆናችሁ ሰዎች ቻናሉን subscribe በማድረግ ቤተሰብ ሁኑ እላለሁ። በቀጣይ ባሪፍ ቪዲዮ ተመልሼ እስክመጣ ሰላም ቆዩልኝ። ቻው።